ለኢትዮጵያ ይቆማለሁ ድምፀንም አሰማለሁ በሚል መሪ ቃል በሀገር አቀፍ ደረጃ የተካሄደው የሰላማዊ ሰልፍ ድጋፍ በደቡብ ኦሞ ዞን በጂንካና አካባቢዋ በእንዲህ አይነት መልክ በደማቅ ሁኔታ ተከብሯል። እዚህ የተገኙት ማህበረሰብ አካላትም የኢትዮጵያን ሉዓላዊነት ለማንም አሳልፈን አንሰጥም፣ ኢትዮጵያ ታሸንፋለች የሚል ሀሳብ አስተያየቶችን ለደቡብ ሬዲዮና ቴሌቪዥን ድርጅት ሰጥተዋል።
ማንኛውም ጣልቃ ገብነት ከዚህ በኋላ በኢትዮጵያ ላይ ማያዳግም እርምጃ ወስዶ መከላከያ ሰራዊታችን ያደረገ ያለውን ድል ለመደገፍ ወጥቻለሁ። ቀጣይም ማንኛውም ሰዓት ከሰራዊቱ ጎን ሆኜ የደገፍኩኝ እንደሚቀጥል መሆኑን ላሳውቅ እወዳለሁ።
ዳሰነች አርብቶ አደር አንድነትን ያስባል፣ ዴሞክራሲን ያስባል፣ የውጭ ኃይሎችን ይቃወማሉ። ስለዚህ የውጭ ኃይሎች ጣልቃ ገብነትን በጥልቅ ይቃወማሉ።
ኢትዮጵያን ሁሌ ጀግና ናት። ጀግና እንደሆነች ነው ታስከብራለች። አሁንም የራሷን ያስከበረች ነው ሄደች ያለችው። ለዛ ኢትዮጵያን አትንበረከክም፣ መቼም መቼም አትንበረከክም ኢትዮጵያን።
ዛሬ የተሰማኝ ስሜት ያው እኛ ኢትዮጵያውያን የውጭ ጣልቃ ገብነት አንፈልግም። ማለትም እኛ ኢትዮጵያውያን የራሳችን ችግር ራሳችን እንፈቷለን።
ምዕራባውያንም ጣልቃ ዳግም እንዳይገቡና በቃ ኢትዮጵያ በራሷ መመራትና ራሷን በራሷ መምራት የምትችል ሀገር መሆኗን አውቆ በምንም አይነት ጉዳይ ጣልቃ እንዳይገቡ ስል መልእክት ማስተላለፍ እፈልጋለሁ።
ሰልፍ ስነስርዓት ላይ የተገኙት የተፎካካሪ ፓርቲ አመራር አካላትም ኢትዮጵያ ሁሌ ታሸንፋለች፣ ለማንም አትንበረከክም፣ የትኛውም የውጭ ጣልቃ ገብነትን አትፈልግም በሚል ሀሳባቸውን ገልጸዋል።
ለድሉም ሆነ ለቀጣይ የሀገሪቱ ዕጣ ፈንታ ወሳኝ ሁኔታ ላይ ደርሰናልና ወታደራዊ በላይነቱን እንደተቀዳጀን ፖለቲካዊ በላይነቱና ዲፕሎማሲያዊ በላይነቱን እንድንቀዳጅ በኢትዮጵያ አሸናፊነት ላይ እንዲደመደም ኢዜማ ያምናል። ይህም ይሳካል ብሎ ይገምታል።
ምዕራባውያንና አሜሪካ የሚጫወቱትን የጣልቃ ገብነት ጨዋታ እንዲያቆሙ ህብር ኢትዮጵያ ትፈልጋለች። ዛሬ በተደጋጋሚ የተላከለትን የሽምግልና ጥሪ አልቀበልም ብሎ በሶስተኛ ዙር ውጊያ የገባን አካል በጸጥታ ማየት አይቻልምና በወቅቱ ባለው መንግስት በሚሰጠው ውሳኔ መሰረት ሀገሪቱ የምትጓዝበትን መንገድ ልታደናቅፉና የእናንተን ጉዳይ አስፈጻሚ እንዲሆን እንድታደርጉት አንሻም። በመሆኑም ከእጅ አዙር ቅኝ አገዛዝነት፣ ከኢኮኖሚ ጥገኝነት በእናንተ ሀብት እኛ ነጻነታችንን የምናጣ ህዝቦች አይደለንምና በቃችሁ እንላለን።
የደቡብ ኦሞ ዞን ዋና አስተዳዳሪ አቶ ንጋቱ ዳንሳ በሰልፍ ስነ ስርዓቱ ላይ ለተገኙ አካላት መልእክት ያስተላልፉ ሲሆን በተለይ በመልእክታቸውም ኢትዮጵያ ተገዳ የገባችበትን ሶስተኛ ዙር ጦርነት አሸንፋ በቅርቡ ፊቷን ወደ ልማት እንደምታዞር በመልእክታቸው አካተዋል።
የትግራይን ሕዝብ መያዣ ያደረገው ወያኔ የሰላም አማራጮችን ሁሉ ለጊዜ ለጊዜ መግዣ እየተጠቀመ ሶስተኛ ዙር ጦርነት መጀመሩን የኢትዮጵያ ሕዝብም ሆነ የዓለም ማህበረሰብ በግልጽ ያወቀው የአደባባይ ምስጢር መሆኑ እየታወቀ ምዕራባውያንና ታሪካዊ ጠላቶቻችን መንግስት ወደ ትግራይ እንዳይገባ ተጽዕኖ እያደረገ ይገኛል። የሉዓላዊነት መንገዳችን ላይ ደጋግሞ እንቅፋት የሚጋርጡብንን አንዳንድ ምዕራባውያን ሀገራትንና ታሪካዊ ጠላቶቻችን እንቃወማቸዋለን፣ እናወግዛቸዋለን። ከላያችን ላይ ረጃጅም እጆቻቸውን እንዲያነሱ በአንድነት እኛ የሰው ልጆች መሆናችን ተገንዝበው እንዲያከብሩን ድምፃችን ከባህር ማዶ እንዲሰማ እናስተጋባለን።
የጂንካ ከተማ አስተዳደር ከንቲባ አቶ ጉራልቅ ይጅማልቅም እዚህ መድረክ ላይ ተገኝተው በተለይ ኢትዮጵያ ሁሌም ታሸንፋለች፣ አሁን የጀመርነውንም ጦርነት አሸንፈን በቀጣይ የህብረ ብሔራዊነት አንድነታችን አጠናክረን ልማታችንም የምናስቀጥልበት መንገድ ላይ ስለምንገኝ የለውጥ ሂደቱም ይህንን ስለሚያስረዳ ሁላችንም እጅ ለእጅ ተያይዘን ለውጥን እንድናስቀጥል ሲሉ ገልጸዋል።